ቦይንግ ይቅርታ ጠየቀ። የቦይንግ ኩባንያ ንብረትነቱ የኢትዮጵያ አየር መንገድ በሆነው በቦይንግ 737 ማክስ 8 ላይ ለደረሰው አደጋ ኃላፊነቱን በመውሰድ ይቅርታ ጠየቀ።
We at Boeing are sorry for the lives lost in the recent 737 MAX accidents. These tragedies continue to weigh heavily on our hearts and minds, and we extend our sympathies to the loved ones of the passengers and crew on board Lion Air Flight 610 and Ethiopian Airlines Flight 302. All of us feel the immense gravity of these events across our company and recognize the devastation to the families and friends of the loved ones who perished. From the days immediately following the Lion Air accident, we've had teams of our top engineers and technical experts working tirelessly in collaboration with the Federal Aviation Administration and our customers to finalize and implement a software update that will ensure accidents like that of Lion Air Flight 610 and Ethiopian Airlines Flight 302 never happen again.
የኩባንያው ስራ አስፈጻሚ ዴኒስ ሙሉንበርግ በኢትዮጵያ ሆነ በኢንዶኔዥያው ላየን ኤር በደረሰው አደጋ ሕይወታቸውን ላጡ መንገደኞችና የበረራ ሰራተኞች ከልብ ማዘናቸውንና ዳግም እንዲህ አይነት ክስተት በቦይንግ 737 ማክስ 8 እንደማይደርስ ኩባንያቸው ችግሩን በመለየት የበረራ ደህንነት ሶፍትዌርን እያሻሻለ መሆኑን ገልጿል። ስራ አስፈጻሚው ዴኒስ ሙሉንበርግ ሀዘናችን የከፋ ነው፣ ልባችን ተሰብሯል። ቢሆንም ችግሩን ፈተን አውሮፕላኖቹን በአስተማማኝ ሁኔታ ወደ በረራ ለመመለስ እንሰራለን ብለዋል። የኢትዮጵያ ትራንስፖርት ሚኒስቴር ትላንትና የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አውሮፕላን የአደጋ ምክንያት ቅድመ ሪፖርት ይፋ ሲደረግ የተከሰከሰው የኢትዮጵያ አውሮፕላን ከበረራ በፊት ደህንነቱ እየተጠበቀና አነሳሱም ቢሆን ትክክለኛውን አቅጣጫ እየተከተለ እንደነበር ማስታወቁ ይታወሳል። በትራንስፖርት ሚኒስቴር ስር ያለው የአውሮፕላን አደጋ የምርመራ ቡድን ከአውሮፕላኑ አምራቹ ኩባንያ፣ ከአሜሪካ፣ ከፈረንሳይና አውሮፓ ሕብረት የተውጣጡ የአቪዬሽን ባለሙያዎችም የተሳተፉበትን የቅድመ ምርመራውን ግኝት ይፋ ሲያደርግ ያነሳቸው ነጥቦች በቦይንግ ኩባንያ ይሁንታ ማግኘቱን የዴኒስ ሙሉንበርግን ይቅርታ ያሳያል እየተባለ ነው። ቅድመ ሪፖርቱ ሲገለጽ ከተነሱ ዋና ዋና ጭብጦችም አውሮፕላኑ መብረር በሚያስችል አቋም ላይ የነበረ መሆኑን፣ አውሮፕላኑ ሲነሳም መብረር በሚችልበት አቅጣጫ ላይ እንደበረረና አብራሪዎቹ አውሮፕላኑን ለመቆጣጠር የሚያስችለው መመርመሪያ ተከትለው ለመቆጣጠር ጥረት አድርገው ከአቅማቸው በላይ ሆኖ አደጋው መከሰቱን ተናግሮ ነበር።